ስለ ሃንስ ሙንች እናንሳ። ይሄ ጀርመናዊ ሰው የናዚ ጀርመን አባል የነበረ ነው። በሁለተኛው የዓለም ጦርነት ጊዜ ያኔ ሐኪም ነው። በ1943 የሁለተኛው የዓለም ጦርነት በሚደረግበት ወቅት ማለት ነው። በናዚ ጀርመን ወደ ኦሽዊትስ የአሁኗ ፖላንድ ውስጥ የሚገኘው የማጎሪያ ካምፕ ውስጥ እንዲያገለግል ኃላፊነት ተሰጥቶት የገባ ዶክተር ነበረ። ብዙ ጊዜ የሚነሳው በኦሽዊትስ ብዙ ጭካኔዎችን የፈጸመ ዶክተር ጆሴፍ ሜንጌሌ ነው። ከሱ ጋር አብሮ የሰራ ነው። ይህ ሰው ግን ያው ሜንጌሌ ያ ሁሉ ግፍ ፈጽሞ በኋላ ላይ ያለበት ማግኘት ሳይቻል ቀርቶ ብዙ ፍለጋ ነው የተደረገው። ሙንች ግን በቀላሉ ነበረ የተያዘው። ግን ባህሪያቸው በጣም የተለያዩ ሰዎች ነበሩ። ሙንች የሚታወቀው በተቃራኒው ነው። በጭካኔው ሳይሆን ለማጎሪያ ካምፑ ለገቡ አይሁዶች የተለየ ርኅራሄ በማሳየት ነው። እና መጀመሪያ በሜንግሌ የታዘዘው እስረኞች አይሁዶቹ የሚለዩባቸው ቦታዎች አሉ። የተወሰነ ስራ የሚሰጣቸው ይኖራሉ፣ ወይም ደግሞ ወደ gas chamber ኡ ወደ ማቃጠያው ቦታ የሚላኩ ይኖራሉ። ለምርምር ደግሞ እንዲሆኑ ደግሞ ወደ ላቦራቶሪ ተልከው ጭካኔ የሚፈጸምባቸውም ሰዎችም አሉ። እነዚህን እንዲለይ ነበረ መጀመሪያ የተነገረው። እሱ ግን በድፍረት እንደዚህ አይነት ነገር ውስጥ አልሰራም ብሎ ነው የወጣውና ሌላ ምርመራ የሚደረግበት ግን ደግሞ ጭካኔ የማይፈጸምበት ቦታ ውስጥ ነው ገብቶ ሲሰራ የነበረው። እንደዛም ሆኖ የብዙ ሰዎችንም ሕይወት ያዳነ ይባላል። በቃ እንደዚህ ይደረጉ ሲባል እሱ ግን መድኃኒት እየሰጠ የታመሙትን ብዙ ሰዎችን ያዳነ፣ እንግዲህ ከነዛ በጣም መጥፎ ከነበሩት ሰዎች የተገኘ አንድ መልካም ሰው ነው ሃንስ ሙንች። The Good Man of Auschwitz የሚል ቅጽል ስምም አለው። ያኔ ናዚዎቹ እጃቸውን ከሰጡ በኋላ ካለቀ በኋላ ነገሩ እዛው ኦሽዊትስ አቅራቢያ ነው የተያዘው። በ1947 ከ2 ዓመት በኋላ ማለት ነው። ፍርድ ቤት ቀርቦ በኦሽዊትስ ጉዳይ ላይ ብዙ ነበሩ የተያዙትና ክሳቸው ሲነበብ ምስክሮች ሲቀርቡ ከሁሉም በብቸኝነት መልካም ነገሮች የተነገሩለት ብቸኛ ሰው እሱ ነው። በኋላም በነጻ የተለቀቀም ብቸኛው ሰው እሱ ነው። ሙንች ያው ስራው ነው ያወጣው ማለት ነው። በኋላ እዛው ጀርመን በሕክምና ሙያ በአንድ ክሊኒክ ውስጥ ኑሮውን የቀጠለ ሰው ነው። ሃንስ ሙንች ይህን ሁሉ አድርጎ በመልካም ነገር ስሙ ከተነሳ በኋላ በ1990ዎቹ መጨረሻ ላይ ያኔ እድሜው 80ዎቹን አልፎ ነበረ። አንዳንድ ቃለ ምልልሶች ሰጥቶ እንዲህ ያ ሙንች ነው ወይ እስኪባል ድረስ ማለት ነው። እንግዲህ ይሄ ከሁለተኛው የዓለም ጦርነት ማብቃት ከ50 ዓመታት በኋላ ነው። በቃ የሚሰጣቸው አስተያየቶች የናዚ ጀርመን አስተሳሰብ ልክ እንደነበረ፣ አይሁዶቹን መጨፍጨፋቸው ልክ እንደነበረ የሚገልጹ አስተያየቶች ነው የሰጠውና አስደንጋጭ ነበረ። ግን በኋላ ላይ በተደረገው ምርመራ ከእድሜ ጋር የሚመጣ የአእምሮ ህመም ተጠቂ ሆኖ ነው የተገኘውና ተከሶም ነበረ። ግን ፍርድ ቤት ያው ጤነኛ ስላልሆነ መቅረብ አይችልም፣ ብቁ አይደለም ብሎ ነው ያሰናበተው።
Ethiopic.